እኔ ላምጣ ብል ገና ሳስበው ጎረቤቴ ነው የምፈራት። ጎረቤቴ ጎረቤቴ ምን ይሉኛል? መድኃኒዓለም ልክ እንደ ሀገር ቤት ማለት ነው። ምን
እኔ እስላም ነኝ፣ ሙስሊም ነኝ። ምክንያቱም
ጆንዬ ጋር እዚህ ጋር ቁጭ ብዬ ጆንዬ I'm single ብዬ prank ሰሯችሁ። መተሽ ተፈጥቅች አላልኩኝም። አንተን ጉድህን ለማየት ስለፈለኩ አንተን መሰሎች አየሩን ለመያዝ አሁን እኔ መታወቅ ስላለብኝ፣ ዶላር መስራት ስላለብኝ መታወቅ ስለፈለኩ እንዳንተ ታዲያ 17 ዓመት አንድ ሶፋ ላይ ቁጭ
ከንፈሯን ገልብጠው ነው የሰሩት። አረ ዝሆን እመቤቴን ከንፈርሽን ገልብጠውታል። ምን ሆነሽ ነው?
ከቤቱ እንኳን እኮ አይወጣም ሆዴ፣ ከቤቱ እኮ አይወጣም። እንዳልከው ያ ሶፋውን የሾርባ መጠጫ እንትን ሳህን አድርጎት ከመጎድጎዱ የተነሳ ማለት ነው። ያ ቂጥ አሰርቶበት።
ወንድ ልጅ እመክራለሁ፣ ሴት ቤት እንዳገባ ምን አገባ? የት ጉድጓድ ለምን አንገባም?
ውይ ሴት ቤት እንዳትገባ ሆዴ፣ እንደ በመድኃኒዓለም ያ የእሱ ቤት አሁን የእሱ ቤት የት ነው የሚገባው? የት ይገባል የእሱ ቤት?
ምን ለምንድን ነው የምትዋሹት? እድሜያችሁን ስልቅጥ አርጋችሁ በልታችሁበት፣ ወላልዳችሁበት፣ አያት ሆናችሁበት በአንድ ፍሬ ሆኜ ምናምን ተቀናንሳችሁ ስለመጣችሁ፣ ተጠርባችሁ ስለመጣችሁ እድሜ አብሮ አይቀነስም። ጥሩ አይደለም።
የት ማስታወቂያ ነው? እኔ አይቼው አላውቅም ማስታወቂያ ሲሰራ።
ምድረ ድሃ ሁላ እዚህ ጋር ዝም ብለህ የማይረባ comment የምትሰጥ ሁላ ውጥ ነፈስ። መጀመሪያ አንድ ሰውን ክብሩን የማንነቱን ሳያውቅ የሚናገር ከሆነ እንረግጠው፣ ይረገጥ።
ይረገጥ። ልንገራችሁ፣ ይረገጥ።
ማን ከማን አንሶ ነው? እናንተ ትላንት እንኳን ከገጠር መጥቶ ዛሬ እዚህ ጋር ፊት ብሎ ምድረ አሮጊት እንኳን አፉን ይከፍትብን የለ ምድረ አልታየችሁላ ትመጣ።
ኦሮሞ ነች። ምን ችግር አለው? እኔ ያልሆንኩ ብሔር አለ እንዴ? ምን ችግር አለው? እኔ የሌለኝ ሃይማኖት የለ፣ የሌለኝ ብሔር የለም። ምን ጣጣ አለው? ይመቻት። እኔ አሁን ከወገብ በታች የተማርኩትን ከሃይማኖቶች እውነቱ ይችን ቅረጹና አስተምሩበት። ፈጣሪ ምስክሬ ነው።
እሱ ሴትዮዋ ታስገባው ማን ያስገባው የሚታወቅ ታሪክ የለም።
የት ነው የሚገባው? አንደኛ ሆዲ በእኔ አትኮራም። አንድ ሴት ጨዋ ሆና እንደዚህ አይነት ቤት፣ እንደዚህ አይነት እህት፣ እንደዚህ አይነት ኢትዮጵያዊ እንዲበዛ አትፈልግም?
እንዴ በጣም።
አትኮራም በእኔ?
By the way ማለት ነው። Europe ላይ በጣም ነው የምኮረው። Europe ላይ ብዙ system ኡ ብዙ ሰዎች
በሰፈሬ ሳትኮራ በጎረቤቶቼ ምንድን ነው የሚሉ?
የሀብታም ሰፈር ነው።
ምንድን ነው የሚሉ ስለእኔ ሲያወሩ ማለት ነው?
ያ ማንም በቃ ጥሩ ጌር ነው የሚያወሩት። አሪፍ ነው።
ምን ይሉሃል? ምንድን ነው የሚሉ?
እንዴ በስነ ስርዓት አክብሮ ነው ሀሩስ።
No፣ ምን ይሉሃል ስለኔ?
ጥሩ ነገር ነው የሚናገሩኝ። በቃ የሆነ በቃ
ነይ እንደሌላው እንዴ ምንድን ነው ለመጀመሪያ ጊዜ ምንድን ነው የሚሉ?
ያ እንኳን ደህና መጣ ይሉኛል። ጥሩ ነገር ይናገሩኛል። በቃ ማለት ይሄ by the way የዚህ አካባቢ ሀብታሞች ነው የሚኖሩት። በቃ ስነ ስርዓት ያላቸው ብዙ
No፣ ስለኔ ባህሪ ምንድን ነው የሚሉ ነው የሚሉ ስለኔ ኦ እንደዚህ አይነት ወንድ ይዛ አይተናታል ብለውሃል።
ነይ ነይ።
ምንድን ነው ያሉ?
ነይ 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 seit 20 Jahren.
ለመጀመሪያ ጊዜ ከወንድ ጋር አየናት፣ ከወንድ ጋር አየናት ለመጀመሪያ ጊዜ ነው ለራሱ ማለት ነው። Wir haben erste Mal gesehen sowas gemacht. Wir haben erstes Mal.
ለ20 ዓመት እውነት እውነት ለ20 ዓመት።
ውልቅ ነው የሚለው፣ ውልቅ። ገና ሲስማት አወላልቃ ነው እኮ የምትስመው።
እንኳን እኔ ላምጣ ብል ገና ሳስበው ጎረቤቴ ነው የምፈራት። ጎረቤቴ ጎረቤቴ ምን ይሉኛል? መድኃኒዓለም ልክ እንደ ሀገር ቤት ማለት ነው። ምን ያ አንድ እንደ አንድ ቀን ተሳስቶ እንኳን ማለት normal ጓደኞቼ ምናምን ይመጣሉ፣ ግን እንደዚህ ወንድ ይዤ ባሌ ነው ብዬ እንደዚህ ነው ብዬ no way, no way።
ነው። ሶስቱንም ሃይማኖት አይቼ የለ አሁን ወደ አፈር ነና ወደ አፈር ትመለሳለህ ነው። ኦርቶዶክስ ናት የምወዳትም የኖርኩባት። እኔ እስላም ነኝ፣ ሙስሊም ነኝ። ምክንያቱም ደስ ይለኛል ማለት ሽንት ቤት ተጠቅሜ ራሴን ካልታጠብኩ አብዳለሁ። ከእስልምና ከወገብ በታች ሙስሊም ነኝ። እታጠባለሁ። ይሄ በወረቀ ይሄ በሶፍት ምናምን አልጠርግም፣ ግደለኝ። ሙልጭ አድርጌ ነው የምታጠበው። ስለዚህ ከወገብ በታች ሙስሊም ነኝ። ከጴንጤ ደግሞ እንደ ጉድ ኢየሱስን ወስጃለሁ፣ መልሼ አስመልሻለሁ። ከጴንጤ በጴንጤነቴ ያርኩ ምንድን ኢየሱሴን መልሻለሁ። የድንግል ልጅን ወስጃለሁ መልሼ ከጴንጤ። ከኦርቶዶክስ ደግሞ እመብርሃንን፣ ቅዱሳንን፣ መላእክትን አትርፌያለሁ። አየ በሶስት መንገድ ያራዳል።
እንዴት ነው? ካፌ ስንሄድ ራሱ ምንድን ነው ጓደኞቼ ለመጀመሪያ ጊዜ እኮ ከእንደዚህ ወንድ አየናት ይሉታል ለራሱ ማለት ነው። አንተ እንደዚህ አይነት ቤት ቢኖር ኖሮ
እሱማ ፎንቃ አለበት። እሱ ፎንቃ
ያቺ ብርቄ ከአንተ እሱ ከኔ ምንድን ነው ተከፋፈሉ?
ምን ነው ታውቂያለሽ? እሱ እኔ የሆነ ቪዲዮ አይቼ ነበረ እዛ እንትን ላይ ራሱ ይቺ ምንድነች game እየተጫወታችሁ አዎ ጂጂና እንዲህ ተጋቡ ምናምን ምናምን ሲሉ ደስ ብሎት በቃ ይሆናል አይደል ደረቱ እኔ ዮኒ ማኛ ምናምን ምናምን ሲል ገብቶሻል። አሁን ላይ ደግሞ ተጣሉ ሲባል ደስ አለው፣ አገባች ሲባል ተናደደ። አሁን ደግሞ fake እንደሆነ ሲያውቅ ደግሞ ወደ ስድብ ገባ። ከዛም አንተ ራስህን አትመክርም፣ አንተ ቡዲዝም አቀማመጡ አልተመቸህም እንጂ ቡዲዝም ትሆን ነበረ። ሃይማኖትህን ቀያይረ ቀያይረ ማለት ነው። ቡዲዝም አሁን አቀማመጡ ስላልተመቸህም ገባሽ? ቡዲዝም አቀማመጡ
ጂጂ ዝሆን ባል ቡና እያፈላ እየላሰን ነው። ሆዴ እየላሰን ነው። የጂጂ ክያ ባል የሚበላ የሚጠጣ እያቀረበ እየላሰን ነው። ተላላክ አያት ጠብሰሃል። ሞቴን እመርጣለሁ አያት የሆነች ዱቄት ከምጠብስ
እንጂ አንተ ድንጋይ ራስህ እኔ
Yeah እና አንተ ማለት ቁጭ በልና ምን ነው
እዚህ ጋር እያሳቁኝ ነው እነዚህ ሰዎች።
አንተ ማለት ዱቄት፣ አንቺ ደግሞ
ታያቸው የሚጽፉ ጥሩ የሚጽፉ
ነይ፣ አንቺ ደግሞ stop stop ትላለች። Get outta here ትንሽ አዳምጪ። ዱቄት።
ገና ያው ብሎ ሲናገር እኮ ሞጣ እኮ ደስ ይለኛል። ሞጣ ይስደበኝ በእናትህ። እሱ ቢናገረኝ እንደዚህ አይከፋኝ። መኪና
ማንም ሰው አፉን መክፈት አይችልም። ማንም ሰው ይኸውልህ፣ አንተ ለመሰል ይሄ ዱቄት ወንድ አላገኘም። ሴት ይሳደባል፣ እኛ ሴቶች እንመልሳለን። ወንድ አላገኝም። አንድ ጊዜ ቀጥቀጥ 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 የሚያደርግ እንደኔ አይነት ባል ወንድ ብታገኝ መድኃኒዓለምን ነው የምልህ። እኔ እንዲሁ ቢያገኝህ ወዴ እንደው ደስታዬን አልችለው። ምክንያቱም ያቀምስልኝ
ጠፋ ሴት አብዳል እንዴ? ልታካብድማ አችልም። አያት የነጠፈች ሴትዮ ጠብሰ ምናምን መሰከስማ አይቻልም። ቤተሰብ እንዴ ስርዓት መያዝ አለብን። ድንግል የጠበሰ መሰለው እንዴ? የካክ አያት ይዞ ሊያካብድ ይሞክራል እንዴ? ቆሾ ቆምቦሬ ማፈር አያት ጠበስኩ ብለህ የምሰክስ ወንድ ካለ ሬሳ ነህ። ተነቃቃይ ሮቦት ጠብሰማ እኛ ላይ ልሰክስ አችልም። መጥበስ ያስደስታል። እንሞክረው እንዴ? ቆዳ የበግ ቆዳ ያለው መጥበስ ያስደስታል እንዴ? ወስጋውናውማ ከመሆነ የበግ ቆዳ ያለው እኔ በመጣው ጊዜ አሜሪካን ሀገር የነበሩ ቺኮች ጠፈፍ ያሉ ነበሩ። ለዚህ ነው ሌላ ዜጋ ያገባሁት ነው ያልኩት። እመቤቴን አበሾቹ ከእኔ ጠፈፍ ያሉ ናቸው። ስለዚህ ነው ወይ አላደርገውም። በእድሜ የምትቀቅመኝንማ ምናምን ዞር ብያ ላይም ብዬ የምታንሰኝን ሌላም ዜጋ ብትሆን አግብቼ ያው ፈታ እያልኩ
እስክማ አልቀመስክም። ጥሩ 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 የካሳንቼስ፣ ጥሩ የአራት ኪሎ የፒያሳ ልጅ፣ በተለይ የጨርቆስ ልጅ ደግሞ ቢያገኘ፣ የመርካቶ ልጅ ቢያገኘ፣ የአብነት ልጅ ቢያገኘ፣ በተለይ የጨርቆስ ልጆች ቢያገኙ ደስ ይለኛል። ይቀባበሉ ነበር፣ ይቀባበሉልኝ ነበር። ገባ? አንተ ብትኮራባቸው ኖሮ ያ የሰው ልጅ አትሳደብም፣ ልጄን አትሳደብም። እኔ ደግሞ ልጆችን ነው የምሳደብ። ልጄን ስሳደብ ልጆችን ነው የተብታባ ልጆች አባ ይላል። አንተ የእርግባ ሞራ እንደናችሁ ደህና ናችሁ? እንደምን ናችሁ? እንደና ናችሁ? አድርሱልኝ። ማን አባህ አንተ ማን ሆነ ነው ያንተ መልዕክት የሚደረሱ? ማነህ አንተ?
Are you? በመጀመሪያ ማናንተ መልእክት የሚያደርግ ምን ስለሆንክ ነው? የቲክቶክ ንግስ አብጣችሁ አብጣችሁ ትመጡና ስላቻ ጡት ጉልበት ላይ ያለ ፎቃቃ አንተ ከኔ እኩል አሁን እኔ ጂጂ ይወጣ አገባ ትላለህ። እናቴ አገባ ምናምን ትለኛለህ። እኔ እኮ ለባሌ እኮ ይሄንን ነው የምሰጠው። የአንተ ሚስት ምን ምን ትሰጣለች? ምን ያንተ ሚስት ትታጠባለች በስነ ስርዓት። እኔ እኮ ባሌ ጋር እንደዚህ የ18 ዓመት ልጅ ሆኜ ሴክሲ ሆኜ ነው እዚህ ጋር እንዲህ ገብቶ ይግባ። እናቱ ብሆንስ የእናቱ ወድ ደግሞ ተገኝቶ ነው ተገኝቶ ነው። ምን እንደ እናቱ በሆንኩለት አልሆንም። መቼም እናትን የሚተካ ሚስት የለም። እናት እናት ናት። የኔን አይነት ሚስት የኔን አይነት የለም። አንቺ ፎቃቃ አሮጊት በሙሉ እዚህ ጋር እኔና ልትሆኝ አትችይም። እኔ ልትሆኝ አትችይም። እኔ እኮ ሴክሲና ሞዴል እኮ ነኝ። ሞዴል ኮተታሞች ወራሽ እኔ መጥቻለሁ። ጆንዬ ጋር እዚህ ጋር ቁጭ ብዬ ጆንዬ I'm single ብዬ prank ሰሯችሁ። መተሽ ተፈጥረች አላልኩኝም። አንተን ጉድህን ለማየት ስለፈለኩኝ አንተን አንተን መሰሎች አየሩን ለመያዝ አሁን እኔ መታወቅ ስላለብኝ ዶላር መስራት ስላለብኝ መታወቅ ስለፈለኩኝ አንተ ከረፈፍ እንዳንተ ታዲያ 17 ዓመት አንድ ሶፋ ላይ ቁጭ ቴክላ ያየን የለም እንጂ ያላየን የለም እኮ የተባልኩ እኮ አንተን ከፈት ቢደረግ ሌላ ያ የነቀላና የተከላ ቂጥ የሚያስፈልገው ሰው ብትኖር ቂጥ መተከልና መነቀል ቢኖርበት የሰው ግማሽ የሰው ግማሽ ደግሞ አፈር ብላ እኔ ትዳሬን 17 ዓመት 17 ዓመት ይዤ እኔ እንዳንተ ያለችዋ ሴት ጋር 17 ሰከንድ አልቀመጥም። ይኸው ሁሉንም የፈጠረ አምላክ እራሱ አይደለ ይህን ባህሪ የሰጠኝ። ያ እኔ አንዳንዴ ለምንድን ነው እንዲህ የምትጠየፊው? ለምን ቆንጆ እኔ ታዲያ እግዚአብሔር ጌታ ኢየሱስ ክርስቶስ ባህሪ የሰጠኝ አንተ አይደለ? ቆንጆ ለምን እንዳይሰጠኸኝ? ለምን ቆሻሻውን እንድሰበስብ እንደሌላች ሴቶች አልሰጠኝ? የራሴ የሰጠኝ ባህሪ ስለሆነ ኃጢአት ብለህ እንዳትመዘግበው ነው ብለው ለራሱ ለጌታ ለኢየሱስ ክርስቶስ ኃጢአት ብለህ የኃጢአት መዝገብ ላይ እንዳትመዘግብ። እኔ አይደለሁም ፈጣሪ። የማረጋት ነገር በሙሉ በአንተ ትእዛዝ ነው። እንግዲህ የማንም ጋዴም እንዳንተ ፎቃቃ እንግዲህ 15 ዓመት ነው ሳቅ ያ ስትደውል ራሱ ልትንፏቀቅ ስትል ጆሮ ላይ ጫን ነው የሚደረግ። እንኳንስ እንድል ሳስበህ አይደለም ምን አስበው ነው ብዬ ላስብልና ትሸክከኛል። እንዳንተ ያለውን ተነቃቃይ እኔስ ተገጣጣም እኔስ አስገጠምኩኝ። አንተ አለ ተነቃቃይ ከታች ቤተ ላይ ቤተ ብታስገጥም አላማር ያልክ ፀጉርን ከምታስነቅል ምን አለበት ውስጡ የጎደለው የንፍጥ ይሁን ወይንም ደግሞ የሀሳብ ሴሎች ተነቅለው ከሆነ እሱን ራሱን ብትተክልበት። እንዳንተ ያለውን ኮተትና ኮታተት እንዴ! እኔ እኮ ኮንትራት ነው የመጣሁት። እንደ ሆዴ ቆንጆ ነቀፍ አርጌ ማለት ነው ዝርግፍ አርጌ ብዬ አለሜን አይቼ ለምን ነገ አልሞትም። እንዳንተ ያለውንማ ለዓለም አቀፍ 20 ዓመት ድረስ አንሰጥምም አናሰጥም የምንፈልገውን እስከምናገኝ ብለን ቁጭ ብለናል። ፎቃ
ጭራሽ አያት ጠብሶ ይሰክሰናል እንዴ? አያት ወይ መድኃኒዓለም። እስቲ ሚስቴ ትፍቀድልኝ። ሚስቴ ብትፈቅድልኝ ከ25 እስከ 30 ያሉትን ከልካይ የለኝም፣ አልሰማም። ከዛ ውጭ ጆሮ የራሱ የሆነ የሆነ ነገር ነው የሚሰማው። No, it's not normal። ያ ፍምስና የሌለ ምናምን ምናምን ቆሾ ቆምቦሬ አያጥበስ። እኔ ሚስቴ ብትፈቅድልኝ እመቤቴ ከ25 እስከ 30 ያለች chick ከልካይ የለኝም። ተንደፋድፋ ነው የምታገባኝ። ተንደፋድፋ አልሰማም። አያት ሆነች መቄዶንያ ነው የምወስድሽ። ዱቄታ ነይ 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 ነይ፣ መንገድ ላሳይሽ፣ ነይ መንገድ ጠፍቶሽ ነው ዝሆንዬ ነይ ብዬ መቄዶንያ ደረስ እዛ ዳይፐር ይቀየርልሻል። ይሄ ነው ታሪኩ ቤተሰብ። ከንፈሯን ገልብጠው ነው የሰሩት። አረ ዝሆን እመቤቴን ከንፈርሽን ገልብጠውታል። ምን ሆነሽ ነው? ላይ ከንፈርሽ ተገልብጠዋል። እና የከንፈር ስራ አልተሳካም።
ሌላ ነገሩን ትንሽ ሞካክረውልሻል፣ ግን ከንፈርሽን ገልብጠውታል ወደ ላይ እና ስትስቂ በፈረስ ሂሳብ ነው። ስትስቂ በፈረስ ሂሳብ ነው የምትታዩ። ውልቅ ነው የሚለው፣ ውልቅ። ገና ሲስማት አወላልቃ ነው እኮ የምትስመው።
ከአንተ ጥቅም ኪሳራ ነው የሚበዛው። እንዳንተ ያለው እያየ ነው አይደለም። በሌላው እኔ ሌላው ቢቀር እኮ እንዲህ እላለሁ፣ አቤት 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 እላለሁ፣ እንዲህ እላለሁ፣ እንዲህ እንዲህ። እኔ እኮ ዘንጋታ ባል እኮ ነቀፍ አረጌ እኮ የተኛሁት ደስተኛ ነኝ። መላጣ ነው አልል፣ ቆራጣ ነው አልል፣ ቦርጫም ነው አልል። እኔ እናቴ እኔ ነኝ እዚህ ቤት ያለውን ደስተኛ እኔና መድኃኒዓለም ብቻ ነው የምናውቀው። ቦርጫም ደንበጫም እንዳንተ ያለ መላጣ የኔ ባል ፀጉሩ ከጭንቅላቱ መሰለኝ ፂሙ ራሱ አንተ ለፀጉርህ እንኳን መሀል ሜዳና ኳስ ሜዳ መስሎ የኔ ባል እዚህ ጋ ያለው ሰው የሌላ አስመስላችሁት ሴቱን በሙሉ እኮ ነው ወንድ የሌላ አስመስላችሁ ሙጭጭ እንዲያርግ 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 ሰው ሆነ ደግሞ በዚህ እንደኛ filter ና ምናምንን እየጫንክ እዚህ ጋር ቆጭ ትልና ብቻ ቆጭ ትልና በቃ ሴቶች ወንዶች፣ ሴቶች ወንዶች። እኔ አንተና ልታቅፍ አንድና አንድ የምትችለው መቼስ ነጫጩባዎች ለየት ያለ ፍጡሩን በጣም ነው የሚወዱት ስለተለየህባት፣ ምክንያቱም ለምርምር ስለምትፈልግ። ይሄኔ በአንተ ባል የሆንክና የተከበርክ አባወራ መስሎ ቁጭ ብላ አይደለም ሴትዮዋ እየጻፈች ነው። ሰው የሚመስል ዮናስ ከኢትዮጵያ የመጣ ቁጭ ብሎ የሚውል ጉልቻ ለወደፊቱ ከአንድ 50 ዓመት በኋላ እንዲህ ትላለች። አሜሪካን ሀገር በዲቪ የመጣ ሰው የሚመስል በቃ ለጥናት ነው። አንተ ራስን በቃ ነጭ ያገባ ተከፍሏት እያጠናች ነው። ታያቸውና ታያቸው መድኃኒዓለም ነው የሚለው ትዳር ይመስሏል። እስቲ ይሄ ፍጡር ይወልዳል አይወልድም ሞክሪው ተባለች። ገባ እየተመራመረችበት ነው። አንተ የእውነት ሚስት የእውነት ሚስት መስላህ ነው አይደለም። ለምርምር ነው፣ ለምርምር ተከፍሏት። እሷ እኮ ብር እኮ ተከፍሏት ነው የአሜሪካን መንግስት የአሜሪካ ሳይንስና ቴክኖሎጂ ኢንስቲትዩት ለጥናት ይሄ ሰውዬ አኗኗሩ ለወደፊቱ አደጋ ያመጣል አያመጣም የሆነ ሰዓት ላይ አጥንተው ከጨረሱ በኋላ ይወጉሃል። እንደ ልማድ እንግዲህ ማርያም ጸበል ትሄዳለህ። የኢትዮጵያ ሕዝብ ፈርዶብናል አዋጡ ልትለን ነው ማለት ነው። እንደ ልማዳችን አዋጡልን ልትል ነው ማለት ነው። You see ይኸው ነው፣ ይኸው ነው በቃ። እንዴ እሱ እኮ ራሱን እንደስ በቃ ቆንጆ ሚስት አይደለም አይደለም፣ በላቦራቶሪ ስላልተከበብክ ነው፣ ሳይንስና ቴክኖሎጂ ውስጥ ስላልገባ ነው። ልዩ ፍጡር ስለ እነሱ ይወዳሉ። ልዩ ፍጡር እንዲህ አፍንጫው እንዲህ አለ ባህሪው ወይንም ደግሞ የሆነ በሽታ አለብን ልታጠና ነው። በቃ ያንተ እብደት ለየት ይላል። ገባክ ወይ? አይገልህ ወይ ራስን አታጠፋ። ስለዚህ እንደዚህ የሚያሳብድ ነገር በላቦራቶሪ ስለማይጠና ግዴታ ከአንድ ሰው ጋር ማጋባት አለባቸው። ለወደፊቱ ችግሩን ለማወቅ እነሱ ልጇቸውንም ሊድሩ ይችላሉ። አንተ ግን አቤት በትክክል ያገባ ይመስላል። በትክክልስ ያገባሁት እኔ ነኝ። የሀገሬ ልጅ ለጥናት አይፈልገኝ ለላቦራቶሪ አይፈልገኝ ለሳይንስና ቴክኖሎጂ የራሴን ወገን ያገባሁኝ የራሴን ቋንቋ የሽታዬን የካሳንቺስ ልጅ እኔ መርካቶ እየተባባለን ከ4 ኪሎ እያልኩኝ የራሴን እንደዚህ መች እንተው ነበር። ሰው መሳይ ግማሽ ጥናቱ እንዴት ደረስ? እናንተ እኮ ፈጠን ብላችሁ እኮ ሚስትየውን ብትጠይቁ በእንግሊዝኛ ያ ትንሽ እንኳን result ኡን ታካፍላችሁ ነበር። ይሄ ሰውዬ ሰው ነው ብትል፣ ኧረ የኢትዮጵያን ሕዝብ ራሱ እንዴት እንደሚበጠብጥና እንዴት አድርጎ እንደሚያደርግ እየጻፈች እያጠናች ነው። እየጻፈች እያጠናች የእሷ ደግሞ ሰው ብለህ አሁን እኛ ስለ ልዩ ስለ ለየት ያሉ ፍጡሮች ነው እየተናገርኩ ያለሁት። ወደ እሷ ደግሞ እመጣለሁ፣ ጠብቁ። ለየት ያሉ ፍጡሮች፣ ለየት ያሉ ፍጡሮች እንዴት ነው ገባ? አሁን ሁለት አግብቼ 17 ዓመት አሁን አንተ ሰው ሆነ እውነት የአንተን ባህሪ ሰው ወዶት ከአንተ ጋር የሚኖር መሰል ለምርምር ነው ያገባች እቺ ስሎቫኪያ ናት ምናምን ለምርምር ነው። የአሜሪካን መንግስት ብዙ invest አድርጎበታል። ከአፍሪካ የሚመጡ ብዙ በሽታዎች አሉ፣ ከዚህ የሚሄዱ ስላሉ ለወደፊቱ ከ20 ዓመት በኋላ እንዳይከሰት አንተ በሽታው ልክ የቻይና እንደነበረው ኮሮና እንዳመጣብን ማለት ነው። ስለዚህ ለምርምር ነው። ይወልዳል አይወልድም፣ የወለድክ ይመስላል። ከእንደዚህ አይነት ሰው ሰው ይፈጠራል ወይ ስትንየው ነው። አሁን 99% እርግጠኛ ነኝ ምርምሩ ተጠናቋል። ያ 100% ሲሆን ለዓለም ሕዝብ ይወጣና አንድ ኢትዮጵያዊ ነበረ ዮኒ መጋኛና ማኛ የሚባል ሁሉም ቦታ ላይ ጥልቅ የሚል መውጣት ግን የማይችል ያ ሰው የሚመስል ሰው ያልሆነ ከሆነ ቦታ የተፈጠረ በሐኪም ቤት ውስጥ ሾልኮ ለሴትዮዋ የተሰጣቸው ከሳቸው ራሱ አልተፈጠረም፣ ከ mother ማለት ነው፣ እንግላንድ ማን ነው ከዮኒ እናት ተብለው እንዲሁ ለምርምር ነው። ገባችሁ? ለምርምር ሰው እናስመስልና በሰው አስመስለን፣ ገባችሁ? ከእንዲህ አይነት ቦታ አገኘ ነው እንዳንል ብለው እኮ ነው የእኛ ሀገር ዶክተሮች ሹሉክሉክ አድርገው DV አስሞልተው ወደዛ። ነጮቹ ድንግጥ ድንግጥ፣ እንደዚህ አይነት ሰው አለ እንዲያው እንዴት ነው ተመልሰን ወደዛች ሳይንስና ቴክኖሎጂ እንትን ማሽን የሌለበትና እውቀቱ ወደሌለበት አስቸጋሪ ነው የሚሆነው። የእሱን አይነት አንዱ እንዲህ የበጠበጠን 15 ሆኖ እንዳይመጣ እዚሁ አስቀሩትና በ system በቴክኒክ እናጥናው ተባለ። ይቺ ሴትዮ ተላከችለት። እሷ እኮ አብሮ አትተኛም። ማታ ማታ እሱ ገና ስራ ሊጀምር ሲል ለእሱ የተፈጠረ ደግሞ የእሱን ተመሳሳይ አሉ ከላቦ ታውጣና፣ ከላብራቶሪ ማለት ነው፣ ከዚህ ከማሽን ውስጥ ታውጣና እሱ አሁን እሷን ያገኝ ይመስለዋል። አይደለም፣ ከሌላ ጋር እያዳቀሉ ነው። አንተ ሰውዬ ሌሊት ራሱ ቀና በልና እውነት ራሷ ናት በል። አይደለችም። አይተናት አናውቅም እንግዲህ እንጂ ማታ ማታ የምትሸካሸክ ከሙቀት ክፍል ውስጥ፣ ከኦክሲጅን ክፍል ውስጥ፣ ከዚህ ከ bowl ውስጥ የሚወጡ ሰዎች አሉ። እነሱን ነው እየደቀልክ ያለው ነፍሴ። ስለዚህ ሌሊት ሌሊት ዮኒ ማኛ ስትነሳ ለዚህ ነው ቀን ትወጣለህ እንዴ? ባትሪ እንኳን የተሞላ ሰው እንኳን እኮ እንደዚህ አይለፈልፍም። ገባ? ልክ እንደተሞላ ባትሪ አንተ ሮቦ ነገርኩህ እኮ፣ ለየት ያልክ ፍጡር ነህ። ለጥናት የመጣ ታታታታ እስቲ ነገ ደግሞ ይመጣል። አንዴ ወደዚህ ትላለህ፣ አንዴ ወደዛ ትገለበጣል። ታዲያ ሰው ነው እንዴ? አይደለም። ስለዚህ ለምርምር የተላክ ሰው ነህ። በቃ ነገር የተገኘ ነህ፣ ልዩ ፍጡር አግኝተናል። ለማንኛውም ሴትዮዋ ያ አንዴ ወፍራም አንዴ ቀጭን ሰው እንዴት በዚህ መልኩ ይቀጥላል? ሰው በእነዚህ መልኩ ይወፍራል፣ ሰው በእነዚህ። ስለዚህ ሴትዮዋም ልጆቹም ያንተ አይደሉም። ሌላ ያንተ ተቃራኒ ጾታ እንትን ውስጥ አለች፣ reserve ውስጥ አለች፣ እንትን box ውስጥ። እሱ ነው እየወጣ፣ እሱ እየወጣ ማታ ማታ እየተጋደምክ እየተገናኘ ከዛ አንተን ወደ አልጋ ይመልሱሃል፣ እነሱን ወደ box ይመልሱና ይጠናል። ትራባለህ አትራባም ወይስ ለወደፊቱ ከአንተ የሚወጣው ማለት ነው፣ ከአንተ የሚወጣው ነገር የው ሰው ነው ሰው አይደለም። ለምን ዓለማችን ላይ አደጋ ከሚፈጥሩት አንዱ አንተ የአንተ አይነት ፍጡሮች ስለሆኑ ለማጥፋት ቆርጦ ተነስቷል የአሜሪካና የዓለም ሳይንስና ቴክኖሎጂ ኢንስቲትዩት። እና እኛ እያወራን ያለነው ከሰው ጋር አይደለም። ለዚህ ነው ሰው ሲያገባ ሰው ጓደኛ ሴት ሰው ሰላም ሲሆን ፉቅቅ የምትለው። ጨርሻለሁ። ያ እኔ ስሰድብህ በሳይንስ ነው የምሰድብህ፣ በሳይንስ።